ይህን ጉዳይ ነው እየተነተንን ያለ ነው። እና እሺ ራጁ፣ 8 ደቂቃ አለ ወንድሜ።
ሰፋ አጀንዳው ከሆነች ጠባብ ነገር እንኳ ተማልጄ የነበረ መጀመሪያ እንደዛ እንዳይሆን አንዳንዴ cross check ጥያቄዎችንም decent በሆነ መንገድ ቢፈቀድልን ጥሩ ነበረ እና shape እያደረግነው እንሄዳለን። በመሀል ከፍቶ ላለመናገር ነው ዝም ያልኩት። አሁንም የምለምንህ just አጀንዳ ላይ ቢሆን። አሁን ወደ state building ወደኋላ ወደ 1974 ተመለስን። ለእኔ አንተ የምታነሳውን እጋራለሁ። በእኔ ብዙዎቹን አግኝቻቸው በሆነ አጋጣሚ ያዋራኋቸው፣ አንዳንድ መጽሐፎችን የገለባበጥኳቸው የህሳቤ አሁን ባለው ንቃተ ህሊናና እነሱ በነበሩበት የህዝባችን ንቃተ ህሊናና ያኔ እነሱ road map ያደረጉትና እኛ አሁን ያለንበት የሚለውም ሳይ አልተጠቀምንበትም። ፊውዳል ስርዓቱን የመጣል የጋራ ጠላት እንጂ የጋራ አጀንዳ ባለመፍጠራቸው ነው ችግር ውስጥ የገባ ነው እንጂ እነሱ ያስቀመጡት ዳንኪራ ነው እስካሁን ድረስ የምንመጣው። ያኔ የምትለው አንተ የማትወደው ግንባሮች ባልተፈጠሩ ነበረ። ያኔ በኢትዮጵያ ውስጥ የብሔሮች ጥያቄ ቢመለስ ኖሮ አሁን አንድ ኃይል ፊውዳሉ ላይ በትርክትም ቢሆን የመደብ ጭቆናውን ተሰጥቶታል በ default የሚባለው ኃይል ራሱን ለመከላከል ያደረገው ነገር እንጂ እነሱ በሱ ፖለቲካ ብንጓዝ ኖሮ እነሱ እንደኛ ፈሪዎች አይደሉም። አንድ ማስተርስ ወይ አንድ ዲግሪ ሰርተን ውጭ ሀገር ካርቶን የምንሸክም አይደለም። ኢንጂነሮች ሆነው ወደ ሀገራቸው ተመለሱ። ሀገር ይወዳሉ ከኔና ከአንተ በላይ። አሁን ሀገር የሚወድ ትውልድ ያለ አይመስለኝም። So እኔ ቴዲ ያነሳው ላይ ይጋራለሁ። አንዳንድ difference ኦችን ቢኖሩ አንዳንድ የተሳሳቱ ትርክቶች እንዳይነሱ ወንድሜ ቅድም የወጣው ኦሮሙማን እደግፋለሁ ብሏል። ኦሮሙማ ፖለቲካ ፓርቲ አይደለም፣ ኢንስቲትዩትም አይደለም። ኦሮሙማ እሴት ነው፣ ኦሮሞነት ነው። ስለዚህ እሱ ቢስተካከልልኝ ኦሮሙማን ወደዋለሁ ካለ ኦሮሞነትን ነው የሚወደው እና የፖለቲካ ፓርቲ እንዳልሆነ እሱ እንዲያዝልኝ። ሌላኛው በተለይ መንግስት ከሚደግፉ ደጋፊዎች ሁሌ የሚነሳ ነገር አለ። አንድ ተረት አለች በኦሮምኛ፣ እንዳው በአማርኛ ከተረጎምኩት ትክክል እንደሆነ አላውቀውም፣ ግን የዝንጀሮ ግልገል እናቷን "እናቴ ወይ ፍቅርሽ አልገባለኝ፣ ጤዛ ሲሆን ሆድሽ ስር፣ ፀሐይ ሲሆን ደግሞ ጀርባሽ ላይ ትሸከምኛለሽ" አለቻት አሉ። ብልጽግናዎች ይጠቀሙ ይጠቀሙና ከብልጽግና ሲወጡ የሀሳብ ችግር፣ የአቅም ችግር፣ የእውቀት ችግር እየተባለ ይመጣል። ግን በጣም የሚገርመው እኔ አቶ ገዱ የሚያራምዱትን ፖለቲካ ባልደግፍም ዶክተር ናቸው። የሰሩት PhD thesis ኣቸውም ይሄ የ elite ኦች በአገር ግንባታ ድርሻ ላይ የሚል ጥሩ ወቅታዊ የሆነ ነገር ነው እና ምናልባት እዛ ከሚንደፋደፈው ካድሬ የተሻሉ ናቸው ብዬ አስባለሁ። ስለዚህ ሰውን ፖለቲካውን ስለጠላን ብቻ ባናንቋሽሸው፣ እኔ ፖለቲካቸውን አልደግፍም። በዛ ረገድ ቢታይና ቢኮነኑ ያኔም እዛ እያሉ ቢኮነኑ ጥሩ ነው። የአቅም ውስንነት የሚባለው ዲግሪያቸውንም PhD ያቸውን ያላየነውን ሰዎች እያደነቅን ስለሆነ እነሱ ደግሞ አሳይተው በግልጽ እንኳ በምንም ይሁን ያገኙትን እንደዛ ብያዝልኝ። የዞረ ከመጀመሪያ ወደ ጀዋር ሳልመጣ ቄሮን ጀዋር አልነበር ሲመራ የነበረው፣ ጠቅላይ ሚኒስትሩም ሲመሩ ነበር ብሏል። ቅድም አንድ የብልጽግና ደጋፊ የወጣ ወንድሜ I think አብይ ቄሮን መርቼዋለሁ ብሎ የሚናገር ከሆነ እኔ አፍራለሁ። ቄሮን የመሰረተው ማን ነው? በዛ መሀል ደግሞ የተጠቀመበት ማን ነው የሚል ምናልባት እና አብይ ኢህአዴግ ውስጥ ለውጥ እንዲመጣ ጥረት አድርገዋል። እሱ ላይ ድርሻ አላቸው። የሚካድ አይደለም። Zero times አናደርገውም። ግን ቄሮን መርተዋል የሚለው ነገር አቶንም ሌላ ጊዜ ሰዓት ሲኖረኝ ይሄ አብይ እነለገሰ ወጊን ለማትረፍ ያደረግኩት ጥረት የሚባለውን እኔ ከነ ኢሜይሉ ማውጣት ስለሚችል ጋዲሳ የሚባል አንድ ዲፕሎማት አለ ለኦነግ መረጃ የሚሰጥ፣ አቶ ዳውድ እሱን እንዳገኛቸው እና ከእሱ ጋር እንዲሰራ አዘውኝ ኢሜሎቼ በሙሉ አሉ። አብይ የሚያነሳቸውን ኢሜሎች አሉ፣ እኔ አውቃቸዋለሁ። እሱም መዝዤ እዚህ ጋር አመጣልሃለሁ። ሌላ ጊዜ እናወራለን እና ቄሮ መርቷል የሚባለው ስህተት ነው ለማለት ፈልጌ ነው። ሌላኛው ታሜ ቅድም ያነሳው ወንድሜ ስለ ፌዴራሊዝም እኔ ሁሌም አነሳለሁ።
ፌዴራሊዝምን ስለካ በኢህአዴግ ፌዴራሊዝም አንለካ። ህወሓት በጠፈጠፈችው ፌዴራሊዝም ካነሳን እንፈራለን። ፌዴራሊዝም ቀን መጫኛ ያየ ምንድን ነው የሚባለው? ቀን ዘንዶ ያየ ማታ መጫኛ ይሸሻል እንደሚባለው ፌዴራሊዝምን ስናነሳ real ፌዴራሊዝምን ማውራት አለብን። ይሄ የህወሓትን አይደለም፣ እንደ ዳቦ የጠፈጠፉትን። ስለዚህ ስለ ፌዴራል ለዛ ነው ሁሌ እሱ በደንብ ተረድቶኛል የማነሳውን እዚህ ቤት ውስጥ እኔ እንደኔ ለኢትዮጵያ ይሆናል ብዬ ይበጃል ብዬ የማስበው ለምሳሌ የካናዳን አይነት እኔ እናንተ የምንኖርበት በጣም ደካማ central government፣ province ኦች ጠንካራ የሆነ revenue ን generate የሚያደርጉ የራሳቸው ፖሊሲ ያላቸው፣ central government ኡ ይሄ ዲፕሎማቲ የኢሚግሬሽን የምናምን ፖሊሲውን ብቻ ነው የሚያደርገው። ያንን የምመኘው ለኢትዮጵያ ሁሉም የሚዋጋው ሰሜን ነው እንጂ የሚዋጋላት 4 ኪሎ ነው። ኦሮሚያ ክልል የሚዋጋው ለ4 ኪሎ ነው። ትግራይ ክልል የሚዋጋው ለ4 ኪሎ ነው። Central power ኡ ላይ እየተጨቃጨቅን ትውልድ እየፈጀን ነው ያለ ነው። Central ኡ ደካማ ከሆነና እኔ እናንተ መንደር ውስጥ ክልላችንን ጠንካራ ብናደርግ፣ ማህበረሰባችንን ጠንካራ ብናደርገው central ኡ ላይ ብዙም አንጣላም ማለት ነው። እኔ ከአንተ ጋር compete economically power ቅድም ቴዲ እንዳነሳው ክልሎች የሚመጥናቸውን ልዩ ኃይል ቢኖራቸው ለ defense ከተፈለገ tax revenue ዋቸውን የልማት ቅድም ታነሳላቸው። አሁን እኔ ብልጽግናን አልደግፍም፣ ግን እነ ሽመልስ ሚሊዮን የሆኑ ባለሀብቶችን እናመርታለን አሉ ብላችሁ ትኮንናላችሁ። አማራ ክልል ደግሞ እናረጋ ሚሊዮን ባለሀብቶችን አመርታለሁ ቢል ይወዳደሩ። እንደዛ እያደረግ central ኡ ላይ በፖሊሲ ብቻ ብታደርግ የኔ ምኞት ነው። ህንድ ላይ ሰርቷል፣ የተለያዩ ቦታዎች ላይ ሰርቷል እና ታሜ ለዛ እሷን ጠቆም የሚያደርገው እንደ ኢህአዴግ ብቻ እያነሳን አሁን መቼ ነበር መቆም የነበረበት ያልከው ቴዲ፣ አለመስራቱን ስናረጋግጥ ማቆም ነበረብን። አለመስራቱን እያወቅን እሱን ብቻ እየኮነነ ነው እንጂ alternative አናመጣም። እንደውም ተመልሰን ምን እያሰብን ነው? ባሮ ቱምሳ decentralization እና nation building ከስንት ዓመት በኋላ የጻፈውን ብልጽግናውን decentralize ብሎ ቀበሌ ላይ ካቢኔ መድበዋል። ታች ወርዶ ወደ ታች ከ60 ከ50 ዓመት በኋላ ሰው ወደኋላ እየተመለስን ነው ያለ ነው። ያንንም ላለመጠቀም alternative ኦችን ይዞ መምጣቱ ላይ ችግር ያለ ይመስለኛል። ስለ ወንድሜ ጀዋር በተነሳው ላይ እኔ ጀዋርን ከሚቃረኑ፣ የጀዋርን እንደ ወንድም እወደዋለሁ። የጀዋርን አካሄድ ከሚቃረኑ ሰዎች አንዱ ነኝ። ጀዋር የሚፈልገው አንድ repair ብያቸዋለሁ ቅድም፣ ሁለት ደግሞ ሰላማዊ መንገድ ትግልን ነው እንትን የሚያደርገው። እኔ ደግሞ ሰላምን ያሳጣው ጥያቄ ከተመለሰ ነፍጥ ይቀራል እና ጥያቄው ይመለስ የሚል አካሄድ አለኝ። ለምሳሌ ግን ይሄንን ቅድም እንዳነሳው ጥሩ የሰራቸው ነገሮች አሉ። በታሪክና በሕግ የሚያስጠይቁት ነገሮችንም የሰራቸው ነገሮች አሉ። ግን undermine አድርገን መጽሐፉን አውጥቶ መሸጥ እሱን መጉዳት አስመስሎ የሚነሳ ከሆነ ስህተት ነው። የምታነብም ባታነበውም እኛ አሁን በጣም የምወደው መሪ አቶ ዳውድ ኢብሳ በጣም መጽሐፍ ባለመጻፋቸው ኮንናቸዋለሁ። አንድ ነገር ቁጭ አድርገው ማስቀመጡ ራሱ ስህተት የሚሆን ጥሩ መደነቅ ስላለበት መጽሐፉን እንደዛ ባታደርጉ ጥሩ ነው የምለው። የቀረኝን ወደኋላ እመለሳለሁ።
Thank you መሐመድ። እሺ።
እሺ፣ አመሰግናለሁ። ቅድም
Tap tap እያደረጋችሁ እባካችሁ፣ tap tap እያደረጋችሁ። እሺ መሐመድ ቀጥል።
ከብልጽግና በኩል የሚነሱ አንዳንድ የሆኑ ሰዎችን kick out ካደረጉ በኋላ የአቅም ችግር ነው ይሄ እንደ ከረሜላ መጠው ከጣሉ በኋላ ለሚነሳው ሰዎቹን የሚያውቋቸው ሰዎች ወይም ደግሞ የሰዎቹን capacity የሚያውቁ ሰዎች ይሄን እንዲህ ነው የሆነው ብለው analysis ሲሰጡ አይ የውስንነት ነው የሚሉት ደግሞ የሚገርማችሁ በመንገድ ላይ ያላለፉ ሰዎች ናቸው። አሁን ገዱ አንዳርጋቸውን ለመተቸት በሆነ ክፍለ ጦር ውስጥ የሆነ ማንጁስ ሆኖ አድጎ ምናምን የገባበትን ምክንያት ኢትዮጵያን ወዶ አይደለም። አብዛኛው እናውቃለን። ኢትዮጵያ ውስጥ መከላከያ ለመሆን፣ ወታደር ለመሆን የአሜሪካን ወታደሮች በሚገቡት መንገድ ነው የምገባው ብሎ ካሰበ ሌላ ችግር ስለሚሆን ማለት ነው። እንደዚህ አይነት ሰዎችን እዚህ ባይመጡ ደስ ይለኛል። ከዛ ባሻገር ብዙን ጊዜ cherry picking አለ። እኔ ቴዲ አሁን የምነግርህ ዶክተር ሀይሌ ፊዳ he was well known ነው። የራሱ የሆኑ anchor የሆኑ እንትኖች አሉት፣ potential ኦች አሉት። ነገር ግን ዶክተር ሀይሌ ፊዳ nationalist አይደለም ካልከኝ I don't know the way you understand nationalism ማለት ነው። ዶክተር ሀይሌ ፊዳ nationalism ነው፣ but የኦሮሞ nationalism within the continuum of Ethiopia ብሎ የሚከራከር ሰው ነበር። ያስበላውም ያ ነው። በነገራችን ላይ የሚያሳዝነው part ግን በኢትዮጵያ ማዕቀፍ ውስጥ የኦሮሞ ጥያቄ መመለስ አለበት ብሎ በተለይ የቋንቋ ላይ እጅግ ገቢር የሆኑ አሁን እንዳውም አንዳንዶች የኦሮሞ የቁቤን ጉዳይ ለሀይሌ ፊዳ ብቻ ወስዶ የሰጡ አሉ። ይሄ ራሱ አንድ ትርክት ነው። ነገር ግን የቁቤ ጉዳይን ስታነሳ ከምስራቅ በኩል ሼክ በክሪ የሚባሉ አሉ። ከዚህ በኩል ከአርጆ አካባቢ ዶክተር ሀይሌ ፊዳ አለ። ሁለቱም በተለያየ መንገድ የኦሮሞን ቋንቋ መብትን ለማስከበር የሰሩት ስራ አለ። የሁለቱን አጣምሮ ነው 1991 ላይ opportunity የተጠቀሙት። አሁን እዚህ ጋር ሶስት ነገሮች አሉ ልንገራችሁ። ኦሮሞ ፖለቲካ ውስጥም opportunist ኦች አሉ። ለምሳሌ ጀዋር መሐመድን ለምን ትጠላዋለህ ብለህ ስለው ወንድሜ ነው ይልሃል ራጁ። ነገር ግን ጀዋር መሐመድ Ethiopianist ነው። ያ ማለት ጀዋር መሐመድ is in line of ሀይሌ ፊዳ። ለእኔ understand የማደርገው ኦሮሞ ጥያቄ ያለው ኦሮሞ first እና ኦሮሞ liberation ይለያያል። ኦሮሚያ shall be free የሚሉት የነራጁ group ኦች ናቸው።
አንድ ጥያቄ ልጠይቅህ። የዶክተር ኃይሌ ፊዳን ባለቤት የበርናዳይትን interview አድምጠሃል?
እኔ የእሷን ሳይሆን Oromian Economist የሚል ጆርናል አለ። እዛ ላይ በስነ ስርዓት ተቀምጧል። እኔ የውጭ ሰዎች የሚናገሩትን የግድ መቀበል አይጠበቅብኝም።
ባለቤት የልጆቹ የልጆቹ እናት እሷ ብዙ የተናገረችው ጨርስ።
ያ
አይ።
እሱ ሌላ ጉዳይ ነው። እኔ አሁን ከኦሮሞ Economist Association ጋር this is all about ኦሮሞ አይደለም። የሆነ outsider የሚናገረውን ሳይሆን ኦሮሞ economist ኦች በዚህ ጉዳይ ላይ ያላቸው ሁለት ነገሮች ናቸው ያሉት። ሁለት ኃይል ነበር የነበር።
Point ኤ just ማወቁ ስለማይከፋ ባለቤትየው ስለ ዶክተር
አየዋለሁኝ፣ አዳምጠዋለሁ፣ ወደፊት አዳምጠዋለሁ። ለአሁኑ ግን እኔ የተነሳሁት ስለ ዶክተር ሀይሌ ፊዳ ምንም ምንም ጥርጥር የለኝም። Was magnificent የሆነ እንትን የነበረው ሰው ነው። በቃ ያለ እድሜው የተቀጨ ሰው ነው። የእሱ በዛ ነገር ላይ መሰበሩ ለቀጣይ ትውልድ እንደ መነቃቃት እንደሆነ ይናገራሉ። ግን ማን ነው ይሄን ያደረገው? ደርግ ነው ይሄን ያደረገው። የሚገርመው ደርግ Ethiopianist ነው አለ ተብሎ የሚታሰበው፣ ዶክተር ሀይሌ ፊዳን ግን የበላው ደርግ ነው። The same thing አሁን የጆሃርና የሀይሌ ፊዳን የማገናኝልህ ጆሃር ኦሮሞ first ያለበትን ምክንያት explain ያደርጋል። ኦሮሚያ shall be free የሚሉትን ሰዎች challenge ሲያደርግ ያመጣው ነገር ምንድን ነው? ኦሮሞ first። ያ ማለት የኦሮሞን ጥያቄ ወደ መሀል ማምጣት አለብን፣ ግን ያ ጥያቄ የሚፈታው with the continuum of ኢትዮጵያ ነው የሚል እሳቤ ያለው፣ ያንም በማለቱ Ethiopianist ነው ይላሉ። አሁን ሰሞኑን ደግሞ የተነሳውን መሰለ የኦሮሞን ጥያቄ ለአማራ አሳልፎ ይሸጣል የሚል rumor ኦች አሉ። ገብቷል። ከዚህ በኩል ተገዳዳሪ የሆነ power ስላለ የኦሮሞን ጥያቄ ለአማራ ይሸጣል የሚል rumor ኦች አሉ። ግን ግለሰቡን አልተረዱትም። የተለያዩ cause ኦች አሏቸው። ጀዋርን ለመደገፍም የማያደርጉባቸው፣ ለመቃወም ደግሞ የሚፈሩባቸው። ስለዚህ ይሄንን ለመረዳት መጽሐፉ ላይ በደንብ ታገኙታላችሁ። ኦሮሞ first እንዴት እንዳለ፣ ኢትዮጵያ out of ኦሮሚያ ያለበትን coincidence የምታስታውሰው ነው። Hard Talk ነው፣ የአልጀዚራ Hard Talk ላይ ነው ያንን ነገር የተናገረው። እንዴት እንደተፈጠረ explain አድርጓል። መጽሐፉ ላይም ታገኙታላችሁ። እኔ ይሄን የማውቀው ዛሬ አይደለም፣ ግን ሰዎች በ misnomer ጆሃርን የተረዳችሁ ሰዎች አላችሁ። ደግሞ ከዛ ውስጥም ያሉ ሰዎች within ኦሮሞ community ውስጥ ወይም ደግሞ group ኦች ውስጥ፣ ይሄ የ political community ነው እያልኩ ያለሁት፣ ጆሃርን የሚገፉ ለመግፋት የሚፈልጉ ሰዎች ገንዱማና የራሳቸው negative thought ውስጥ ያሉ ሰዎች ናቸው። ይሄ ደግሞ ለኢትዮጵያ አይጠቅምም። እኔ ለምሳሌ የኦነግን አካሄድ አልከተልም። ኢትዮጵያን አፍርሶ ምናምን የሚል አካሄድ አልከተልም። የኦሮሞ ሕዝብ ግን ጥያቄ ያለው ብዬ አምናለሁኝ። ታሪኩን አነባለሁኝ፣ heartbeat ኡን አዳምጣለሁኝ። The same thing አማራ ክልል ውስጥ ወይም የአማራ ሕዝብ የራሱ የሆነ ጥያቄ አለ። ለምሳሌ የፕሮፌሰር አለምሰገድ አማሃን መጽሐፍ ካነበብክ ይበቃ ታውቃለህ እንዴት አድርገው ሴራ እንደሰሩት። እነዚህን ሀይሌ ፊዳን የሚቃወሙት ሰዎች ምንድን ነው የሚሉት? ኢትዮጵያ colonize ተደርጋለች በማ ከትግራይና ከአማራ ክልል በመጡ settler ኦች ኦሮሚያን ቦጥቡጠዋል የሚል እሳቤ ነው ያላቸው። Still ያን የሚያራምዱ የሉ፣ still ያን የሚያራምዱ አሉ። ያን እሳቤ ነው። ይሄ ደግሞ እኔ አይደለም ያመጣሁት፣ የጻፉት ነው፣ መጽሐፍ ላይ የጻፉት ነው። ለምን ጻፋችሁ? እዛ ይወቃቀሱ። እኔ ግን በኢትዮጵያ context የኦሮሞ ጥያቄ መመለስ አለበት። Of course መመለስ አለበት። በኢትዮጵያ ጥያቄ context ውስጥ የትግራይ ጥያቄ መመለስ አለበት፣ መመለስ አለበት። የአማራ ጥያቄ መመለስ አለበት። የ86ቱን ብሔር ብሔረሰቦች ጥያቄ ካላቸው በመነጋገር በመደማመጥ መመለስ አለበት ብዬ አምናለሁ። በመገነጣጠል የምናመጣው ነገር አለ። በእርግጠኝነት የምነግርህ የኦሮሞ elite ኦች መገነጣጠል ኦሮሞ እንደሚጎዳ ያውቃሉ። አብዛኛዎቹ mature elite ኦች ማለት ነው። ለምንድን ነው ጀዋር መሐመድ ኦፌኮ ውስጥ የገባው፣ ካፋ ውስጥ የገባው? ገንጣይ አስገንጣይ sentiment ካለው ለምንድን ነው ሌሎችን ያልደገፈው? ይሄንም በደንብ articulate አድርገን understand ማድረግ አለብን። ለምንድን ነው አሁን ለምሳሌ ራጂ ጉደታ ጀዋር በእንትንም መጠየቅ አለበት የሚለው ነገር ከየት አመጣኸው ነው የምለው። ከዛ በላይ ገዳይ የሆኑ ሰዎች ከጫካ ሲገቡ የእነሱ ጉዳይ anticipate የማናደርግ ሰዎች ጀዋርን በተመለከተ አንስተን በጣም ለፖለቲካ purpose የምንጠቀመው ነገር ይሄ is opportunist የሆነ የ political discourse ነው። ለኢትዮጵያ ፖለቲካ የሚመጥን አይደለም። ነገር በማሳመር፣ ወሬ በማጣፈጥ የምንሸውደው ትውልድ ከዚህ በኋላ የለም። እኔ አማራ ክልል እምብርት ውስጥ ተወልጄ ያደግኩኝ፣ ያውም ደግሞ የኢትዮጵያን ፖለቲካ centrist የሚባለው ቦታ ነው፣ ወሎና ሸዋ ማለት ነው። የሁለቱንም ማህበረሰብ sentiment ማለት ነው። ስለዚህ ዛሬ ላይ መጥተው የሆነ brainwash ለማድረግ የሚሞክሩን ሰዎች that's not appropriate። የኦሮሞ ህዝብ ጥያቄው አማራን ልነጠል፣ ከአማራ ተነጥዬ ልሂድ አይደለም እኔ የምረዳው። ነገር ግን historically ነገሮች አሉ። Historical injustice ኦች የሆነ ሰው ሊቀበለው ይችላል፣ የሆነ ሰው ላይቀበለው ይችላል። ይሄ revisionist በሆነው ወይስ ገብተን ግን መማቀቅ አለብን ወይ? Is it አሁን ultimate ፍላጎታችን ያ ነው? ዛሬ ላይ የአማራ ህዝብ ከዳቦና ከነፃነት የትኛው ይቀድምሃል ብትለው ቡግና ላይ ያለውን ሰው ምር የሚለ ነፃነትን ለማየት በህይወት መቆየት አለበት አይደል? ከሞት ግን somebody ነው ነፃነቱን የሚያየው። ስለዚህ በብልጽግና ደጋፊዎችና በአንዳንድ የኦነግ ደጋፊዎች ላይ የመርህ መቀላቀል አለ። የመርህ ለምሳሌ ወለጋን incident ኦች አሉ። ሸዋ ላይ እኮ ያልተነገሩ እኮ incident ኦች አሉ። Eastern ሸዋ ላይ አምቦና አካባቢ ላይ የሰኚ group ኦች ያሉበት area ላይ እኮ ብዙ ያልተነገሩ እኮ ነገሮች አሉ እኮ። Imagine እነዚህን squad ኦች መንግስት ሽብርተኛ ብሏቸው የነበረውን እዚህ ጋር የብልጽግና ደጋፊው DDR ን፣ DDR የሚባለው even DDR አለ ወይ? ትክክለኛ DDR ተደርጓል ወይ? ከማንኛቸውም ጋር የለም። ይሄንን ደግሞ ኮሎኔል አያና ገመቹ በግልጽ አስቀምጧል። DDR ፕሮቶኮሉን ተጠብቆ የተሰራ ነገር የለም። ብልጽግና እንጎጎ ነው እያደረጋቸው ያሉት እነዚህን ሰዎች መጠቀሚያ። ልክ TPLF ኦነግን የሆነውን የኦነግ part እንደ ከረሜላ ላምጦ እስር ቤት አስገብቶ እምጥ ይግባ ስምጥ እንዳልታወቀው እነዚህን ሰዎች የተወሰነ ይጠቀምባቸውና he will kick out። ይችን አንድ አመት ነው የሚጠቀምባቸው። ይችን አንድ አመት ማለት ነው። ስለዚህ በደንብ understand ብናደርግ ጥሩ ነው። እኔ የኦሮሞ ጥያቄ በ Ethiopian context መመለስ አለበት። The same thing የሌላውን ማህበረሰብ ጥያቄ። በሁሉም ማህበረሰብ ላይ ትርክቶች አሉ። አዎ፣ ትርክቶቹን ግን genuine የሆነ discourse ያስፈልገናል። አንዱን ደግፌ አንዱን እንትን ተቃዋሚ የሚሆነው ነገር አይጠቅመንም ብዬ ነው የማስበው። Thank you.
Okay, thank you.
ቴዲ፣ እድል ስጠኝ። አሁን ቅድም ስለወጣው።
ከወጣ በገባበት ነው የምትቀመጠው። ከቡኖ ቀጥሎ ነው ሀብትሽ።
ረጅም ረጅም ሰዓት ቅድም እኮ ሁለት ያውርተዋል እነሱ። ኢንተርኔት እምቢ ብሎኛል የወጣሁት። ስለዚህ እድል ብሰጠኝ መልካም ይሆናል።
ቡኖ ይናገርና ወደ አንተ እመጣለሁ። ችግር የለም። 8 ደቂቃ ነው የሚሆነው።
እሺ።
ምናልባት አንዳንድ ጊዜ ፖለቲከኞች እንደመሆናችን መጠን ለህዝባቸው የሚያስቡ ፖለቲከኞች አሉ፣ ነጋዴዎች አሉ። ይህን ማመን አለብን። መንግስት ራሱ የህዝቡ ጥያቄ ያልሆነን ነገር የህዝቡ ጥያቄ፣ ለምሳሌ አሁን የኮሪደር ልማት የህዝቡ ጥያቄ ነው አይደለም? ልክ እንደዛ ሁሉ መንግስት አሁን የህዝብ ጥያቄ ያልሆነ ነገር ላይ invest እንደሚያደርገው አንዳንድ የ elite theory፣ የ elite ጥያቄዎችንም ከህዝቡ ጥያቄ መለየት አለብን። የትኛው ህዝብ ነው ጥያቄው? የኦሮሞ ገበሬ ዛሬ የሚጠይቀው ምንድን ነው? ማዳበሪያ ያቀርብለት፣ መንገድ ስራለት፣ ትምህርት ቤት ገንባለት፣ ልጆቹን በተለያዩ ቋንቋዎች አስተምርለት፣ ገበያውን አረጋጋለት። አንዳንዴ የህዝቡ ጥያቄ በሚል የራሳቸውን ጥያቄ የሚጠይቁ አሉ። የህዝቡ ጥያቄ ነው በሚል የተደላደለ የራሳቸውን ኑሮ የሚኖሩ አሉ። ገበሬው ጋር ወርደህ፣ የኦሮሞ ገበሬ ጋር ወርደህ ብትሄድ ጥያቄ ምንድን ነው ብትለው፣ እኔ ከዚህ ቀደም ነግሬያቸዋለሁ። ኢህአዴጎች የምርጫ ቅስቀሳ ጋር የሆነ ክልል ሄደው ጥያቄዎቻችሁን መልሰናል ይሏቸዋል። ገበሬዎች ናቸው። እልም ያለ ገጠር ውስጥ ገብተው ምንድን ነው ጥያቄዎቻችን አሏቸው። እኔ የዛን ጊዜ ያን ለመዘገብ ቅስቀሳ አድርግ ነበር፣ እንሄድ ነበር። በቋንቋችሁ እንድትማሩ አድርገናል፣ እንዲህ አድርገናላችኋል፣ እንዲህ እንዲህ ይሏቸዋል። አንዱም የኛ ጥያቄ አይደለም ያላቸው ገበሬው፣ የገጠሩ ማህበረሰብ። የእኛ ምንጠይቃችሁ ማዳበሪያ ያቀርቡልን ብቻ፣ ልጆቻችን ብዙ ቋንቋ ይናገሩልን፣ ያመረትነውን ኮትኩተን ዘርተን ያመረትነውን ያጨድነውን ለመሸጥ ስንሄድ መንገድ ስሩልን፣ ጭቃ እዚህ ጋር አላሳልፍ ብሎናል፣ መኪናዎች እንዲገቡልን መንገድ ስሩልን፣ ቢያንስ ጠጠር በትኑልን፣ ትምህርት ቤት ገንቡልን።
የከተማ ግን አፈቀላጤዎች ፖለቲካ ውስጥ ገብተው ልክ በኢህአፓ በደርግ ጊዜ ወደ ገጠር እንደገቡት ሁሉ የህዝቡ ጥናት አድርጋችኋል። የህዝቡን ጥያቄ ሄዳችሁ መጠይቅ በትናችኋል። Really የኦሮሞ ህዝብ ምንድን ነው የሚጠይቀው? የአማራ ህዝብ ምንድን ነው የሚጠይቀው? የትግራይ ህዝብ ምንድን ነው የሚጠይቀው? ጥናት መጠይቅ በትኖ አድምቶ really ይሄ የህዝቡ ጥያቄ ነው ብሎ ይሄ መመለስ አለበት ብሎ የሚታገል ፖለቲካ ስንት ነው? ሊኖር ይችላል፣ ግን ስንቶቹ ናቸው እንደዚህ የሚያደርጉት? አብዛኛው የ elite ጥያቄ ነው። ዝም ብሎ ከመሬት ይነሳል። የህዝብ ጥያቄ ነው ይላል። ይሄ መለየት አለበት። የሆነ ቦታ ላይ ከነዚህ አይነት ማጭበርበሮች መራቅ አለብን። ከነዚህ አይነት ማጭበርበሮች እናንተም ሉጋም ሆናችሁ መያዝ አለባችሁ የሚል እምነት አለኝ እና ዛሬ እያንዳንዱ ህዝብ ጋር ብትሄዱ ለዛ ነው የኦሮሞ እናት ዛሬ እያለቀሰች ያለችው፣ እግዚአብሔር ወይ ምነው ረሳኸኝ ነው እያለች ያለችው። የሚኒሊክን ሐውልት ስራልኝ ወይም ደግሞ ነፍጠኛ በልልኝ፣ እንትናን አስወጣልኝ አይደለም የኦሮሞ እናት እያለች ያለችው። ምን መዓት ነው የመጣብኝ፣ እየተገደልኩ ነው፣ እግዚአብሔር ወይ ምነው ረሳኸኝ ነው እያለች ያለችው የኦሮሞ እናት። በመንግስትም ጥይት የምትገደል፣ በነፃ አወጣችኋለሁ በሚሉ በታጣቂ ኃይሎችም የሚገደሉ የኦሮሞ ብሔር ተወላጆች፣ የኦሮሞ ወገኖቻችን እያለቀሱ ያሉት በዚህ አውድ ነው። Not ዓለምን የሚዞረው ጀዋር መሐመድ እንደፈለገ የሚያነሳው ይሄ የህዝቡ ጥያቄ ነው። የህዝቡ ጥያቄ ለመሆን መጀመሪያ ከህዝቡ ጋር ኖረ ማየት መቻል አለብህ። የመጀመሪያው ነገር ህዝቡ ጋር ኖር። ሚኒሶታ ተቀምጠህ አይደለም የህዝብ ጥያቄ ይሄ ነው የምትለው። መጀመሪያ ህዝቡን ምሰል፣ የህዝቡን ኑሮ ችግር መጀመሪያ አብረህ መኖር አለብህ ቢያንስ እንኳን። እና አንዳንድ የተምታቱ ነገሮች አሉ፣ መለየት አለባቸው ለማለት ፈልጌ ነው። ቁማርተኞች ስላሉ በመንግስትም ወገን በተቃራኒም ወገን፣ መሀል ላይ ግን የሚጎዳው ንጹሐን እናቶቻችን፣ አባቶቻችን፣ ወገኖቻችን ናቸው ለማለት ያለው። ሉጋም መበጀት ካለበት መስመር ሊበጅ ከተፈለገ ሀቅ ሀቁን መነጋገር አለብን። Okay፣ ቡኖ በደሌ ወደ አንተ ልምጣ።
ቴዲ፣ 30 ሰከንድ አካሄድ ወደ አካሄድ ሳይሆን የቡኖ ስለሆነ ቅድም አግዋን በሚመለከት ወንድሜን አንስቶ
ተዘጋጅቻለሁ። ለእሱ ጥያቄ ነው።
We don't care ብሎ ነበረ እና አግዋን ቢያብራራው።
ትልቅ ንግግር ነው የተናገርከው። አጓን we don't care ብላል። እኛ focus ኣችን ሌላ ሌላ ነው ብላል። በአብራራ የሚል ነው። እኔ በጎን I wish ብትጠያይቁ ደስ ይለኛል፣ ግን መሽቶ ይነጋብናል። ሁለተኛ ጭቅጭቁ ስለሚሄድ ነው። ስርዓት ባለው ነገር እንወያይ ብዬ ነው እንጂ አራት አምስት ብትሆኑ ሶስት ብንሆን ደስ የሚለኝ ነገር እኔ ብቻ ሳልሆን cross talk ቢኖር ደስ ይለኛል፣ መጠያየቅ። አንተ ዩናይትድ አማራን፣ መሐመድን ራጁ፣ ራጁን አዲስ ታይምስን ፖለቲከኞች ናቸው መፋጨት ያለባቸው የሚል እምነት አለኝ እና እንደዛ ቢሆን ደስ ይለኛል። ግን አሁን ስምንት ስለሆነ ብትጠያየቁ አንዱ ሳይደርሰው 4-3 ሰዓት እንዳይፈጅብን ስለፈለግኩኝ ነው። እሺ ቡን ወደ አንተ ልምጣ። 8 ደቂቃ አለ ወንድሜ።
Thank you ቴዲ። አዎ፣ ያው ዋናው ትኩረት አንተ ያነሳው እንትን ነው፣ አሁን ያነሳው ሀሳብ ነው። የህዝቡ ጥያቄ ይሄ አይደለም። አንዳንድ ከምንሰራቸው ልማቶች አኳያ ህዝቡን ስንጠይቀው፣ ህዝቡ ሲጠየቅ ሰርተንላችኋል፣ እንደዚህ አድርገንላችኋል የሚባለው የእኛ ጥያቄ ይሄ አይደለም ብሎ ያነሳሉ ከምለው አኳያ እሱን ማንሸራሸር በጣም አስፈላጊ ነው። እንግዲህ ኢትዮጵያ ሀገራዊ አመለካከት፣ ሀገራዊ አስተሳሰብ ከጀመር ይሄ 4፣ 5፣ ይሄ 6 ዓመት ነው ያለው ማለት ነው። ስለ ኢትዮጵያ ሀገር፣ ስለ ኢትዮጵያዊነት፣ ኢትዮጵያዊ ማንነት፣ ስለ ኢትዮጵያ construct ማድረግ ከጀመር ቅርብ ጊዜ ነው። To be honest ማለት ነው። ለዚህ evidence ይዘን መቅረብ እንችላለን። ይሄ ምን ጀምሮ ሀገርን ከመገንባት ነው። የጋራ የወል እሴትን ከማስቀመጥ ነው። የጋራ የሆነውን ነገር ሁላችንም መወከል የሚችለውን የትርክት እንትን የተጫነ፣ የትርክት ማዲያት የተጫነበትን ፖለቲካ የወል ከማድረግ ከዛ ነው የምንጀምረው። ቴዲ፣ ይሄ በጣም ትክክለኛ የሆነ አካሄድ ነው። አንደኛ በእርግጥ ልማት አማራ አንፈልግም እንዴ ቴዲ?
ድመት
እኛ አማራ
ቴዲ፣ ቡኖ በደሌ የሰለጠነ pet ያለው animal ያለው ብልጽግና ቡኖ በደሌ ሰልጥኗል ማለት ነው።
ካናዳ ቢሆን አሁን ሁለት ጊዜ ስናስጮህ ትታሰራለህ። ታውቃለህ?
ለምን?
ማንኛውም እንስሳ ሁለት ጊዜ መጮህ የለበትም። እሺ።
እሺ፣ ሰው አስወጥቻታለሁ፣ ወጥታለች። እና anyway እኛ ማማር አንፈልግም እንዴ? የህዝብ ጥያቄ ማልማት ኮሪደር ልማት አይደለም፣ ማልማት እንፈልጋለን። ማማር መዋብ እንፈልጋለን። ምን ጀምሮ ኢትዮጵያን ከማሳመር ነው። የህዝብ ጥያቄ አለ፣ እውነት ነው። ብዙ ያልፈታናቸው ጥያቄዎች አሉ ቴዲ። ወደ እነዛ የምንመጣ ግን የጋራ የወል የሆነ ኢትዮጵያዊ እሴት የሚታይበት ያን ከፈጠርን በኋላ ወደ ህዝቡም እንመጣለን። ብዙ ስራዎች እየተሰሩ ነው ያሉ። For instance ኦሮሚያ ክልል ውስጥ
ነው፣ በጣም sensitive የሆነ የህዝቡን ብሶት ነው እንደ ቀለል አድርገህ እያለፍክ ያለው። ሁለት ምርጫ ልስጥህ። ሀ ከተማው ቆሽሾ የህዝብ ሰላምና ደህንነት ከሚጠበቅና ለ ከተማው ጽድት ብሎ የህዝብ ደህንነት የማይጠበቅበት፣ ወረበሎች የበዙበት፣ እዚህም እዛም ዜጎች ከሚገደሉበት ሀገር የቱን ትመርጣለህ? ለበል እያለችው ባለቤት።
እኔ ሁለቱንም አይደለም፣ ሌላ የለም። አመሯ በላ ቀጥል እንጂ።
No፣ ሁለት ነው።
ሁለት መንግስት ነን እኮ ቴዲ፣ ሀገር እኮ ነው የምንመራ። ሁሉም ስራውን ነው የሚሰራ አይደለም እንዴ? ሰላም የሰላሙን ይሰራል፣ ግንባታ የግንባታውን ይሰራል። አሁን እኔ አሁን
አሁን ወንድሜ በድርቅና ነው እንዴ የምትገነቡት? የግላችሁ ሀገር እኮ የግላችሁ ንብረት አይደለችም። የዜጎችን ሰላምና ደህንነት አስጠብቅ። ኮሪደር ልማት priority ያችን አይደለም። ለአንተ priority ከሆነ we don't care። እኛ ዜጎቻችን በሰላም ወጥቶ በሰላም እንዲገቡ ነው የምንፈልገው። ተቀዳሚ ተግባራችሁ መሆን ያለበት ይሄ ነው። በጉልበት ነው እንዴ የምትሰሩት? ከፈለገ ዱባይን ሄዳችሁ እናንተ ማየት ትችላላችሁ። አሁን ግን ዜጎቻችን በሰላም ወጥተው በሰላም እንዲገቡ ማድረግ ይሄ መሰረታዊ ነገር ነው። መንግስትን መንግስት የሚያሰኘው ይህን ሲያደርግ አይደለም እንዴ?
አዎ፣ ትክክል ነው ቴዲ። ሰላም በነገራችን ላይ ተቀዳሚ አሁን ችግራችንም ሰላም ላይ ነው። ሰላም ላይ እየሰራንበት ያለው ነገር ይሄን በአንዳንድ ቁጭ ብዬ ልነግርህ እችላለሁ፣ ምን እየሰራን እንዳለ ማለት ነው። ከዛ ውጭ ግን ከተማው በመልማቱ፣ ኮሪደር ልማት በመልማቱ ሰላም እንዳይሰፍን የሚያደርግ ነገር አለ ወይ የምለው ጥያቄውን ወደ አንተ መልሳለሁ፣ እንድትመልስልኝ ማለት ነው ቴዲ። እኛ ከተማ በማስዋባችን፣ ኮሪደር ልማት በመሰራቱ ሰላም ላይ ሰላም እጦት እንዲመጣ ያደረገው ነገር አለ ወይ?
Okay።
ይሄን ከመለስክልኝ መሄድ እችላለሁ፣ መቀጠል እንችላለን።
እኔ እኮ ልመልስልህ፣ የአንተን ስራ እኔ ልመልስልህ አይደለም። ቢሊዮን ዶላሮችን ቤተ መንግስት ለማስዋብ spend ታደርጋላችሁ። ይሄ የመጨረሻ ጤነኛ አእምሮ ላለው ሰው የሚያም ነገር ነው። ወደ እኔ እየተራበ አንተ ቢሮህን መቀመጫ ነው። እያንዳንዱ የመንግስት ባለስልጣን ዛሬ ብትሄድ ኢትዮጵያ ውስጥ ያላችሁ አይመስላችሁም። በነገራችን ላይ እያንዳንዱ የክልል ባለስልጣን ብለው የሚኒስቴር መስሪያ ቤት ሰዎች ብሏቸው ቢሮቸው እንዴት እንደሚያምሩ፣ ቢሮቸው እንዴት እንደሚያምር፣ ስራ ግን የላቸውም። ለእኔ አትነግረኝም። ስራ የላቸውም። የተጠረገ መንገድ 10 ጊዜ ሲጎበኙ ነው የሚውሉት። የህዝብ ገንዘብ ነው ለኮሪደር ልማት፣ ለፓርክ ግንባታ። ፓርክ ሰው ከሌለው ፓርክ እኮ ወንድሜ ከሰላምና ከጸጥታ ጋር አብሮ የሚሄድ ነገር ነው። ላሊበላን የምትጎበኘው 21ኛው ክፍለ ዘመን እኮ የ information ዘመን ነው አይደል? ላሊበላ ከመሄድ በፊት መጀመሪያ ሰው ይደውላል። ሰላም ነው ወይ? Information is power። ላሊበላ ተኩስ አለ ከተባለ ማንም ቱሪስት አይደለም። በሌላ አባባል የምትገነባው ፓርክ ሰላም ሲኖር አብሮ በሰላም ጊዜ የሚሰራ ነገር ነው። ሰላም ከሌለ ማን ነው የሚሄደው? ሰው እየሞተ ማን ነው የሚጎበኝልህ? ከፈረሱ ጋሪው ለምንድን ነው የምታስቀድመው? መጀመሪያ ሰላምና ጸጥታ አይሆንም ወይ? ሰላምና ጸጥታ አስፍኑልን ሲባል እኔ የአካባቢያችሁ ፖሊስ አይደለሁም የምትል ከሆነ መንግስት ታዲያ ለምንድን ነው ያስፈለገን? መንግስት እኮ ያስፈለገን በጋራ አዋተን የመሰረት ነው እንዲጠብቀን ነው አይደለም እንዴ? የጋራ የሰፈሬ ፖሊስ ካሉ ሊኖር ይችላል። ለዛ ማስረከብ ነው። መሳቀቅ የለብኝም እያልኩ ነው። በጠዋት ወጥቼ ቢኖረኝም ባይኖረኝም፣ ቢደላኝም ባይደላኝም፣ ድሃ በሆንም ባልሆንም፣ በበላም ባልበላም፣ ህዝብ ግን በገዛ ሀገሩ ላይ የወንበዴ መጫወቻ መሆን የለበትም፣ መገደል የለበትም። ይሄን ሊያሳስብ ይገባል።
ቅድሚያ መሰጠት ያለበት ለዛ አይደለም ወይ? መጀመሪያ ዜጎች በሰላም መኖር የለባቸውም ወይ? ያን ነው እያልኩ ያሉት ቡኑ።
ቴዲ፣ እኔ ጥሩ ነው የአንተ ጥያቄ ትክክል ነው። ሀሳብም የሰጠውን ሀሳብ እኔ ገንቢ ነው ብዬ ነው የምወስደው። ከዛ ውጭ ግን መታየት ያለበት መጀመሪያ null ከሆነች ሀገር፣ የማህበረሰቡ ስነ ልቦና በወረደበት ሀገር፣ የአገሪቷ ባጀት ባዶ ካዚና በነበረበት ከዛ ስንነሳ እንደ ፓርቲ ምንድን ነው ችግራችን የምለውን የሰላም እጦት ተቀዳሚ የነበረው ነው። እንዴት እናርግ ተባባለ። ከዛ በኋላ ምንድን ነው የሰላም ሚኒስቴር አቋቋመ። እያንዳንዱን ሂደት ማወቅ በጣም አስፈላጊ ነው። ሰላም ሚኒስቴርን አቋቋመን። ሰላም ሚኒስቴር አንዱ ነው። የወሰን ችግር አለ ለተባለው ደግሞ ወሰን አስመላሽ በዛ ልክ ኮሚቴ አዋቀር፣ በፌዴራል ደረጃ ማለት ነው። ይሄን ስናደርግ የነበረው ከጊዜ ወደ ጊዜ ሰላም ይመጣል በሚል ስናደርግ የነበረው ያስመዘገብነው የሚያኮራ ውጤቶች አሉ። በዛም ልክ ደግሞ ያላሳካናቸው ነገሮች አሉ። አሁን ያላሳካናቸው ነገሮች ላይ ያሳካነውን ሰላም ከማጥፋት ይልቅ ያሳካነው ሰላምን በተመለከተ ብቻ ነው እየነገርኩህ ያለው። አንተም እዛ ላይ dwell ስላረክ ማለት ነው። ያላሳካናቸውን እኔ ከህዝብ ጋር ሁኜ አስተካክላለሁ የሚል ካለ መንገዱ ክፍት ነው ቴዲ፣ በሩም ክፍት ነው። መጥቶ ከህዝብ ጋር ተወያይቶ የተሻለ ሀሳብ አለኝ ሰላምን ከማውረድ አኳያ ጎጥ ውስጥ ገብቶ የራሱን ከመቦጥቦጥ የራሱን ሀብት ከማካበት ውጭ ሰላም አመጣለሁ ለኢትዮጵያ ህዝብ ብሎ ጥሩ ሀሳብ ያለው ሰው ካለ፣ አክቲቪስትም ካለ or እንደ ፓርቲ ተደራጅቶ የሚሰራም ካለ welcome። ከዛ ውጭ ግን እኛ እያደረግን ያለነው day to day ለውጥ አለ። Political ምህዳሩን ሰፋ አድርገን እየሄድንበት ያለ ነው። ሰላምን በተመለከተ ብቻ ነው እየነገርኩህ ያለው። አሁን የመጣንበት
አለ ቡኑ።
ቴዲ፣ በጣም ይቅርታ ስልክ ገብቶብኝ ነው። በጣም
አለቆች ናቸው መሰለኝ በደንብ አልሰራም እያሉት ነው።
ዛሬ እኮ ዛሬ ጠንከር በድርጅቱ ላይ ራሱ ጠንከር አላለም። ይሄና
የፓርቲ ጉዳይ ሳይሆን በቃ አሁን ማሰብ ያለብን እንዳዛች ሀገር ዜጋ ኃላፊነት እንደሚሰማና መሆን መቻል አለብን። ለምትሰራው ስራ በአግባቡ ማስረዳት ካልቻልክ ወይ የሆነ ውጫዊ አካል drive የሚያደርግ አካል አለ ማለት ነው። እኔ አሁን የሰላም ሚኒስትር በማቋቋመ ሰላም ይገኛል ምን ማለት ነው? የሰላም ሚኒስትር እኮ ሰላም እኮ የሚመጣው በስራ ነው እኮ ቡኖ። የሰላም ሚኒስትር አቋቁመናል ምን እናድርግ ሳይሆን የሰላም ሚኒስትር ዴታውን አሳደ ካሰርክ በኋላ ሀቅ በመናገሩ ስራውን እንዳይሰራ አድርገሃል አይደል? እሱ የሚጋጭ ነገር ነው።
ሰላም የሌላት ሰላም ያላት ሚኒስቴር ቤት ኢትዮጵያ እኮ ብቸኛው
አሁን ይሄ እንዴት መሰለህ ቁም ነገር አነካካል። አሁን እኮ እግዚአብሔር አንዴ አንዴ ቡኖ አይ ነው በጣም ቅርብ ነህ ለአመራሮች፣ መረጃዎችን ታነባለህ፣ ትፈልጋለህ ምናምን። አንዳንድ ጊዜ በእንችላለን በእልህ አገርም አዘቅት ውስጥ እንዳትገባ በጣም አቅም ያላቸው ምሁራኖች አሉ። እንደው ትግላችሁን ትታችሁ አግዙ ብትሏቸው ግብአት የሚሆን ሀሳብ ይሰጧቸዋል። ግራ ከገባችሁ ምሁራኖችን አካቱ፣ ጠይቋቸው። ይህ ስቀህ ነጥብ ለማስቆጠር ምናምን ሳይሆን እያየን ሀገራችን ከእጃችን እያመለጠች ነው፣ እየወጣች ነው። ቁም ነገር እኔ ሀገሬ እያየኋት ከእጄ እንድትወጣ አልፈልግም። I don't care እኔ ስለ እናንተ ፖለቲካ ትውልድ ይመጣል። ገባህ አይደለም? የታሪክ ተወቃሽም እንዳትሆን እችን ሀገር ዞሮ ዞሮ ያለንበት ሀገር አንድ ነገር ሆነ ቢባል ዞሮ ዞሮ መግቢያችን ሀገራችን ናት። መሬት ላይ ያለው ህዝባችን ነገር የሚገባበት የለም። ሰማይ ቢደፋበት የሚሄድበት የለም።
ቀልድ አይደለም ያዝከው። መሽቶ በነጋ ቁጥር ከባሰ መጥፎ ወደ ከፋ መጥፎ ነው እየሄድን ያለ ነው። እና ለዛ ነው እኔ የምጠይቅ፣ የመጀመሪያው ነገር ሰላም አይሻ አይቀድምም ወይ ነው። ህንፃውን ቀለም ብትቀባ የጠወለገ ፊት ባለበት፣ የተራበ ህዝብ ባለበት፣ ስጋት ያለበት ህዝብ ከተማውን ሞልቶት እንዴት ነው ሊሆን የሚችለው ነው ጥያቄ።
እሺ፣ okay, thank you ቴዲ። በጣም ይቅርታ በመሀል ስልክ ገብቶብኝ ነው። አሁን በደንብ መታወቅ ያለበት ይሄ ወይ ላሸንፍ እዚህ ጋር debunk አርጌ የምነሳውን ጥያቄ መሄድ ምናምን አይደለም። ከዛ አኳያ እንዳይመስላችሁ መሬት ላይ ያለው ሁኔታ አለ። አንዳንዶቻችሁ ያቺ ሀገር እያላችሁ ነው የምታወሩ። እኛ ደግሞ የእኛ ሀገር እኛ ያለንበት አሁን መሬት ላይ ያለውን ነገር የምናቅ ነን። ሰላም አንደኛ ቴዲ እስኪ በሰላም ላይ እንስራ የሚል ይሄ social media ላይ የሚሰራ አካል ካለ ከእያንዳንዱ ቦታ የምትፈልጉትን ሰው ወክሉና ሰላም እንደሚወራም አይደለም። አንጻራዊ ሰላም አለ እኮ ቴዲ። የሚወራው ግን በጣም ሀገር እንደፈረሰች፣ ኢትዮጵያ ፈርሳለች ብሎ ነው የሚወራ። በዚህ ልክ የሚወራ አለ፣ በጣም የተጋነነ ማለት ነው። እውነትም ነው ደግሞ እንደተባለ እኛም የምናምነው የምናውቀው የሰላም ችግር አለ በሚገባው ማለት ነው። ይሄን ከማስተካከል አኳያ plan A፣ plan B፣ plan C ብለን ዝም ብለን ለቀን አይደለም፣ space ላይ ትተን አይደለም፣ ስለ ሰላማችንም ማለት ነው። እያንዳንዱ ፕላን አውጥተን እየሰራንበት ነው ያለ ነው። ይሄን ማንም ኢትዮጵያዊ በኢትዮጵያ territory ውስጥ ያለው ከድንበሩ አንስቶ በሰላም መኖር አለበት የሚል ተቀዳሚ ስራችንም ነው። ይሄን ከማሳካት አኳያ 24 ሰዓት ነው እየሰራን ያለ ነው። ዝም ብለን አልተኛንም። ሰላም ሚኒስቴርን አስራችሁ ምናምን የምለው ፓርቲ የራሱ አካሄድ አለው። ከፓርቲው አካሄድ አፈንግጦ maybe አንተ ነገ እሰራለሁ ብለህ ያሰብከውን ወይ ዛሬ እሰራለሁ ብሎ አፈንግጦ የሚሄድብህን እንደ እያካሄዱ ፓርቲው የራሱ mandate አለው። በዛ ይገድባል። ሊያግድ ይችላል። ከስራ ሊያስወጣ ይችላል። ሊያሳስረም ይችላል። ይህን በደንብ ለፓርቲው የምትተውት ነገር ቢሆንም ለሰላም ግን የእውነት ለመናገር አንድም ቀን የተቀመጥንበት የተኛንበት የለም። በኦሮሚያ ክልል ውስጥ ለሰላም ከማስፈን አኳያ፣ አማራ ክልል ግን ትርክቶች አሉ። Create ተደርጎ ሰላም እንዳይመጣ ትርክት እየሰሩ ያሉ። ይሄን ትርክት እንዴት ነው የምንመልሰው? ትክክል አይደለም። Constructed የተደረጉ conspiracy ዎችን ወደ እውነተኛው ትክክለኛው ወደ ሆነው እንዴት እናወርዳለን የምለው subject to question ጥያቄ መሆን ያለበት እንትን ነው። እንዴት አድርገን ማስተካከል አለብን ትክክል ያልሆኑ ነገሮችን ማለት ነው። ኦሮሞና አማራ ሕዝብ ተከባብሮ ተጋብቶ ተዋልዶ አብሮ እየኖረ ያለው ማህበረሰብ እኔ ወላሂ ከአሁን በኋላ አማራ አልሆንም አለች ተብሎ ምንም እዚህ ግባ የማትላቸው ሰዎች construct ያደረጉትን ዛሬ ህዝቡን እያጋጭ ያለውን እንደዚህ አይነት ትርክቶችን፣ የውሸት ትርክቶችን እንዴት አድርገን ነው እንትን የምንለው? መደጋገም ተጋግዘን ይሄን ሰላም የምናወርድበት ጊዜ ቅርብ ነው የምለው። አመሰግናለሁ።
Thank you ቡኖሽ። አዲስ ታይምስ።
ስራ ላይ ስለሆንኩኝ ቶሎ ቶሎ ብዬ ሀሳብ ልስጥ። እኔ እስኪ በጀዋር መሐመድ ደጋፊ የሆኑ የቀረቡ ሰዎች አሉ እና ጀዋር መሐመድ ሀይሌ ፊዳ ነው ምናምን Ethiopianist ነው ወይም pro ኢትዮጵያዊ ነው የሚለው ነገር በጣም በጣም አስቂኝም ጭምር ነው። Honestly ለመናገር ኮንዶሚኒየም ዜጎች እጣ ደርሷቸው ኮንዶሚኒየም ሄደው ኢትዮጵያ ገንዘብ ቆጥበው የገዙትን ኢትዮጵያኖች አይደሉም መሬቱ የኦሮሞ ነው ብሎ ብጥብጥ የቀሰቀሰ ሰውዬ፣ እኔ በምኖርበት ከተማ አንድ ሰው ቀና ብሎ ቢሄድ በሜንጫ ነው ብሎ የተናገረ ሰውዬ፣ ኢትዮጵያ out of ኦሮሚያ እያለ ኢትዮጵያዊነትን ክዶ ኦሮሚያ በኢትዮጵያ ቅኝ ግዛት እንደተያዘች አድርጎ የሰበከ ሰውዬ፣ ዛሬ ያ ሁሉ ታሪክ ያለውን ሰውዬ በሱም ምክንያት ሰው የሞተበት እና አሁን ያለው የፖለቲካ በተለይ ኦሮሚያ ክልል ላይ ፖለቲካ በሱ ምክንያት ብዙ ዜጎችን ያጣንበት፣ እሱ ብቻ አይደለም፣ by the way ruling ፓርቲው አሁን ያለው አስተዳደርም ሌሎችም የዚህ አስተሳሰብ ተጋሪ የሆኑ ሰዎችም የዚህ ውጤት ናቸው። እና አሁን ኢትዮጵያ ዋጋ እየከፈለች ያለችበት አንዱ የጀዋር እሳቤ ነው። እና ይህ ሰውዬ መጥቶ Ethiopianist ነን፣ ኢትዮጵያን ላድን ነው ይላል። ትናንት ያፈረስከውን ካላመንክ፣ ትናንት የናድከውን ኃጢአትህን ነውርህን ሳታምን ኢትዮጵያን ላድን ነው ስትለኝ ሂድ ከዚህ ነው የምልህ። ሂድ ከዚህ፣ እዛ ለምትቀልደው ቀልድ ነው የምልህ። እና ጀዋር ሀሳብ መስጠት ይችላል። ኢትዮጵያዊ ነው፣ ግን Ethiopianist አይደለም። የኢትዮጵያ ራዕይም የለውም። ይህንን ማመን ያስፈልጋል፣ ግዴታ ነው። እና አንዳንድ ሰዎች ከሌላ perspective ነው የሚደግፉት፣ ይታወቃል፣ የሚታወቅ ነው። እና መደገፍ ይችላሉ፣ ግን Ethiopianist አይደለም። ጀዋር Ethiopianist አይደለም፣ ለኢትዮጵያም የሰራ አይደለም። ታሪኩም ይሄን አያሳይም። ኢትዮጵያን ሲያፈርስ ሲንድ የቆየ ሰው ነው። ይሄ ግልጽ መሆን አለበት። አሁን ይሄንን ስህተት ነበርኩኝ፣ ተሳስቼ ነበረ፣ ኢትዮጵያን አፍርሻለሁ፣ እዚህ የገባንበት ቦታ ላይ እንድትገባ አስተዋጽኦ አድርጌያለሁ፣ እጸጸታለሁ ብሎ ቢመጣ at least better off, at least ከዛ ትነሳለህ። ስንትና ስንት በደል የበደልክና ይሄ አሁን ያለውን ስርዓት እዚህ ደረጃ እንዲደርስ ካደረግክ በኋላ እኔ የተሻልኩ ነኝ፣ እኔ የተሻለ አፍራሽ ነኝ ከሆነ I don't know፣ ከአብይ የተሻለ አፍራሽ ነኝ ከሆነ ውድድሩ ሊሆን ይችላል። እና በዚህ ብናየው because political integrity እና የ historic ምንድን ነው የ political ታሪክ ደግሞ ወሳኝ ነው። ታሪክ ምንድን ነው? አፍራሽነት ነው። ታሪክ ምንድን ነው? ጽንፈኝነት ነው። ታሪክ ምንድን ነው? ጸረ ኢትዮጵያዊነት ነው። ዛሬ መጥተህ pro ኢትዮጵያዊ ሆነህ ስትቀርብ እኔ ስቅብሃለሁ። እና እዚህ ጋር የጀዋርን ኢትዮጵያዊነት ማለት ኢትዮጵያዊነቱን እየናኩ አይደለም፣ እየገፈፍኩም አይደለም። Pro ኢትዮጵያዊ አይደለም። ለኢትዮጵያ መፍትሄ ያለው ሰው አይደለም። እንደዚህ አድርጎ የሚያቀርብ ሰው ያው አስመሳይ ነው ወይንም ደግሞ ኢትዮጵያን አይረዳም ማለት ነው። በዛኔው ከዛ በተረፈ ይሄ ወንድሜ እንደ ታሜ ያሉ ወንድሞቻችንን ምንድን ነው የሚላቸው? ሳድግ አማራ መሆን እፈልጋለሁ የሚሉ እያለ ነው የሚገልጻቸው። ለአማራ መቆርቆርና ደቡብ ሆነው የአማራን በደል መጋራታቸው ልክ በቃ እንደ ነውር አድርጎ ነው የሚቆጥረው ማለት ነው ይሄ ግለሰብ። እና በእሱ አስተሳሰብ ምንድን ነው?
ቴዲ።
ምንድን ነው? ስም አልጠራው።
ቆይ ቆይ፣ ተረጋጋ እባክህ አንተ። እኔ ከታመነና ከስዩም ጋር አይደለም ይሄ ጉዳይ። Wise ሁን፣ ፖለቲካን መስራት ከፈለግ wise ሁን። I can direct for you.
ይሄ አስተያየት አይደለም። የኔን ሰዓት አትግደል፣ ሰዓት የለኝም።
አጸያፊ።
በትርፍ ሰዓት ነው የምሰራው።
አንዴ አንዴ።
አዎ፣ በትርፍ ሰዓት ነው።
ማንኛውም ቀጥልሽ።
ያው በመርህ እንደምንቀሳቀስ ታውቃላችሁ። የቱንም ያህል ባከብራችሁ መርህ ከጣሳችሁ እንደማወርዳችሁ ማወቅ አለባችሁ። ለህዝብ ክብር ስል አካሄድ ከሆነ አካሄድ ነው። አጸያፊ ነገር ከተናገረ አስቆመዋለሁ። የሚናገረው ውሸት ከሆነ ግን አጣሞ ፖለቲካውን እየሰራ ከሆነ በሚቀጥለው ደቂቃ ሰጠትና ታስተካክላለህ። እንደዛ ማድረግ ያለብህ። ህዝብ በ serious ነው እየሰማችሁ ያላችሁት ያለው። ስለዚህ ለህዝብ ክብር ያስፈልጋል። አዲስ ታይምስ አለ።
አለው አለው፣ ይሰማኛል። አይሰማም? ያው እየቆራረጣችሁኝ ነው እኮ እያለሁ አይሰማም?
ቀጥል፣ ይሰማል።
Okay፣ ቆይ አሁን ያው ነው ይኸውልህ፣ የአማራን በደል የሚጋሩ ሰዎችን ሳድግ አማራ ነው መሆን የምፈልገው የሚል እያለ ኦሮሞን የሚጠሉ ይላል። አንድ ሰው ነው ሳድግ አማራ ነው ብሎ የተናገረ ሰው። እንዲህ የሚል ትርክትም የለም። By the way ግን በዚህ ትርክት ሌላ ብሔር ብሔረሰቦች አማራን ከወደዱ እንደ ነውር ነው የሚቆጥረው። Because ብሔር ብሔረሰቦች አማራን እንዲጠሉ ይሰራል፣ ትርክቱን ይጋራል። አማራን ያስጠላውን ይሄ ጸረ አማራ ትርክት ደግሞ ራሱም ያንጸባርቃል በቤቱ። እና እዚህ አንተ ቤት እንዲህ በጣም ምንድን ነው systematic አድርጎ ያንን ትርክት ሲያቀርብ ነውር ነው፣ መቀረፍ አለበት። ታሜ ጥሩ ኢትዮጵያዊ ነው። እኔ ኢትዮጵያዊነትን የማየው በእነ ታምራት አይነት ነው። ታምራት አሁን ለኢትዮጵያ መፍትሄ ያለው ብዬ ነው የማስበው። ከጀዋር መሐመድ ይልቅ ታምራት ለኢትዮጵያ ጥሩ መፍትሄ ያለው፣ ዲሞክራሲን ይቀበላል፣ እኩልነትን ይቀበላል፣ የብሔረሰቦችንም አንድነት ይቀበላል። ስለዚህ እኔ ዲሞክራሲ ማለት እንደዛ ነው። ከዛ በተረፈ ወንድሜ አንድ ከላይ ያለው ወንድማችን እኔ የምመኘው ለኢትዮጵያ የካናዳ አይነት ፌዴራሊዝም ነው ብለዋል። ካናዳ ethnic homeland ያላት አይመስለኝም። ካላትም እታረማለሁ። ግን ካናዳ ያለ አንድ ፓርቲ ተነስቶ አንድ ለ130 ዓመት የተገነባን ከተማ የእኔ ብሔር ከተማ ነች ብሎ የሚከራከርባትና claim የሚያደርግባት ሀገር አይደለች። ፌዴራሊዝም ማለት የዜጎች እኩልነት ነው። ትልቁ ነገር ዜጎች ሁሉ እኩል ናቸው ማለት ነው። አዲስ አበባ የእኔ ብሔር ነች የሚል ሰው ስለ ፌዴራሊዝም ሊያወራ አይችልም። Honestly Because አዲስ አበባ የፌዴራሊዝም የኢትዮጵያ ብሔር ብሔረሰቦች ደማቸውን አጥንታቸውን ከስክሰው የሰሯት ከተማ ነች። ይሄንን ሀቅ መቀበል የማይችል ሰው ስለ ፌዴራሊዝም ባያወራ ነው የሚሻል። Because አዲስ አበባ from the ground የተሰራችው በሁሉም ብሔር ብሔረሰቦች ነው። ምናልባትም እዛ አካባቢ በታሪክ አጋጣሚ ኦሮሞዎች፣ ጉራጌዎች፣ አማራዎች ምናምን ሊኖሩ ይችላሉ። ግን ከተማዋ የሰፋችው እና ያደገችው በሁሉም ኢትዮጵያዊ ነው እና እኩልነትን የናቀ ሰው ስለ ፌዴራሊዝም ባያወራ ጥሩ ነው። አይቀበሉም። ስለማይቀበሉ ፌዴራሊዝም እኩልነትን መቀበል ነው መለያው። የስልጡን ፌዴራሊዝም የካናዳ ነው የህንድ ነው ሳይሆን እኩልነትን ትቀበላለህ አትቀበልም ነው። እና እኔ በዛ ነው ማየው። አሁን እንደው ሰዓቴም ስለሄደ የደጉ ገዱ አንዳርጋቸው ግን የተናገረው ሶስት ነገር ተናግሯል። ቴዲዬ፣ የአማራ ፋኖ ተግዳሮቶች ብሎ የተናገረው አለ። እሱን እኔ በደንብ አነሳለሁ በኋላ ላይ። Thank you.
Okay፣ ኔትወርክን አስተካክል። ዞረ ስትመጣ መልስም ስለሚሰጥ ታደም። Okay፣ ወደ ስዩሜ።
Okay.
Okay። ቤተሰቦች፣ tap tap እያደረጋችሁ፣ tap tap እያደረጋችሁ እዚህ የምትወዷቸው የምታደንቋቸው ሰዎች ሲናገሩ በጥራት እንዲደርሳችሁ tap tap እያደረጋችሁ በሁሉም ዩቲዩብ ላይ ብትሄዱ live ያስተላልፏቸዋል። በምታዩበት የ live ፕሮግራም ላይ አስፈቅዳችኋል ወይ? ግን ለመሆኑ ሕግና ስርዓትን ተከትላችኋል ወይ? ስጋት ወጥቶ ናችሁ ነው እንዲሁ ዝም ብላችሁ live የምታስተላልፉት ብላችሁ ጠይቋቸው። I don't know፣ ግን በየትኛውም ሁሉም ላይ ያስተላልፏቸዋል። ጥሩ ነው፣ መታየቱ አሪፍ ነገር ነው። ዋናው ነገር ሀሳባችሁ በዓለም ዙሪያ ላይ መሰማቱ ነው። ስለወደዱት ስላከበሯችሁ ነው የሚያስተላልፉትና አድማጭ ተመልካቾች ግን ጠይቁ፣ መጠየቅ አለባችሁ። ወቅታዊ ዜናዎችን እኔ post ማድረግላችሁ በቴዲ ሐዋሳ የቴሌግራም ቻናል ላይ ነው። ከሁሉም ዩቲዩበሮች በኋላ መጨረሻ ላይ ይህንን ውይይት post ማድረግላችሁ እዛው ቴዲ ሐዋሳ፣ በነገራችን ላይ የመጨረሻው ሰው ነኝ ስ post እና ቴዲ ሐዋሳ ዩቲዩብ ቻናል ላይ ነው። በሁሉም ነገር የምታገኙኝ በቴዲ ሐዋሳ ስም ነው። ሌላ ነገር የተሳሳተ ነገር ካለ ጠይቁ። ትክክለኛው ነው ወይስ አይደለም እያላችሁ ጠይቁ። ትክክለኛው በሁሉም social media ላይ ስሜ ቴዲ ሐዋሳ ነው። በዚህ ስም የሚጀናጀኑ፣ ሴቶችን የሚያታልሉ እንዳሉ ደርሰንበታል። ጉዳዩን በፍርድ ቤት ይዘነዋል ይላሉ ሀገር ቤት ያሉ forged እና ህገወጥ ምርቶችን ለመለየት ሲፈልጉ ማለት ነው አንዳንድ አስተዋዋቂዎች። እሺ፣ tap tap እያደረጋችሁ፣ tap tap አድርጉ። Tap tap እያደረጋችሁ 400,000 መግባት አለበት። የሚናገሩት ንግግር ወደ እናንተ በጥራት እንዲደርስ። እንደምታዩቸው በጣም የምንወዳቸው የምናከብራቸው፣ በተለየ angle ማየት መተንተን የሚችሉ ጨዋ ፖለቲከኞች ናቸው። እንዲህ ያሉ ፖለቲከኞች ያብዛልን፣ ይስፋልን። ፖለቲከኛው ጤነኛ መሆን አለበት፣ ህዝቡ ጤነኛ እንዲሆን ማለት ነው። ስዩሜ፣ ወደ አንተ ልምጣ። 8 ደቂቃ አለ።
አመሰግናለሁ። አንዳንድ solution የሚፈልጉ ሰዎች ስላሉ ኢትዮጵያ በዲሞክራሲ መንገድ እስከምትሆን ድረስ በ solution መልኩ ኢትዮጵያ presidential system of government ኖሯት፣ which is the president one term ለ6 ዓመት ብቻ እንዲኖራት ቢደረግ እና ፕሬዚዳንቱ በሁሉም የኢትዮጵያ ክልል ስለሚመረጥ solution ይሆናል። ከዛ የሁለት አይነት ኮንግረሱ ሁለት አይነት ምክር ቤቶች ቢኖሩት እንዴት ይሁን ክልሎች ሁለት ሁለት ድምፅ የሚኖርበት እና ብሔሮች ደግሞ በቁጥር የሚለኩበት በወረዳ ደረጃ ያለው system ቢሆን ዝርዝሩ ለወደፊቱ እናወራበታለን። ግን presidential just one term 6 ዓመት እንደዛ ከሆነ መሪው ኦሮሞ ሆነ አማራ ሆነ ትግሬ ሆነ ጉራጌ ሆነ ብዙም እንትን አይልም ብዬ አምናለሁ። ለ solution ነው። Detail ኡ ለወደፊቱ በአግባቡ እናወራዋለን። ሞጊልዳ ቅድም ሲያወራ ዲፕሎማሲያችን ፍራንስን ጠቅሶ የገለጸበት ሁኔታ አለ። ፍራንስ ማለት ከአፍሪካ ቅኝ ግዛት ስትገዛቸው የነበሩ ሀገራቶች እየወጣች ነው። ሰራዊቶቿ እየተባረሩ ያሉባት ሀገር ነች። ሊቢያ እንድትፈራርስ ምክንያት የሆነች፣ በነገራችን ላይ ይሄ Pan Africanism ስሜት ኢትዮጵያውያኖች ነበራቸው የድሮዎቹ። የዛሬዎቹ ግን ካድሬ ሆነው የመንግስት ደጋፊ ሆነው ገንዘብ ያገኛሉ። መጽሐፍ ገዝተው አያነቡም፣ ልብም አይገዙም። ጭንቅላትም እኮ በተወሰነ ደረጃ ትማርበታለህ። ገንዘብ ለሆድ ብቻ ይሆንና ከኛ ይፈረጥማሉ፣ ግን ለብሔራዊ ስሜት አይጠቀሙበትም። የሚያሳዝነው እሱ ነው። ኢትዮጵያውያኖች ኢትዮጵያ ውስጥ let me tell one thing፣ መለስ ዜናዊ እኔ የምተችበት ብዙ ምክንያቶች አሉ። ግን ከሱ አንድ የምወደው ነገር እና ሁሌም ከውስጥ የማይጠፋ ነገር ቢኖር የ African Union OAU ነበር ያኔ መቀመጫ ከኢትዮጵያ ውጭ መሆን አለበት ሲባል ያሳየው ፊት እና የተለዋወጠበት መንገድ ግን አይረሳኝም። ያኔ ግን ስለ ኃይለ ስላሴ recognition መስጠት አልተወም። ስለ መንግስቱ even though he's butcher, even though he's butcher at home, but he was father as solid as ኃይለ ስላሴ ነው ያለው። That the feeling ኢትዮጵያዊነት ማለት። የዛሬ ትውልድ እኔ በምን አይነት ደረጃ የት አሁን እኮ ቲቪ ላይ እኮ ስታይ ጀግና የሚባሉት እነሱ ናቸው። የሚሸለሙት እንደዚህ ጋጠ ወጦች ናቸው። እነዚህ ሰዎች የሚሰጡት interview YouTube ላይ ከቤተሰብ ቁጭ ብለህ አታይም። ቅድም ከፍቼ ወዲያው forward አደረኩ፣ ደንግጬ የሆነ ነገር ገባ መሀል ላይ። ዲፕሎማሲያችን ከፍ አለ እንዴ! ምን ማለት ነው? ፈረንሳይ ከሌላ አፍሪካ ሀገር ከጅቡቲ በቀር ሁሉም እኮ አባረሩት። ከዛ በኋላ መጨረሻ የጅቡቲ ያለው ለማስቀረት ኢትዮጵያ መጣ። ዲፕሎማሲያችን ይሄ ነው። የኢትዮጵያ መሪዎች የድሮዎቹ የኃይለ ሥላሴ ምናምን የነበሩት ጥላቸው ሰዎቹ ከፈለግ ግን ሲናገሩ በዓለም መድረክ የተናገሩትን አድምጥ፣ ፖለቲከኞቹ የጻፉትን አድምጥ፣ እይ ሂድ አንብብ፣ ትገረማለህ። ቅድም ወንድሜ ሲናገር ነበር፣ ውጭ ሀገር ዲግሪ ተምረው አይቀሩም ነበር ብሏል። ማስተርስ ከሰሩ የዶክተሬት እድል ሲሰጣቸው በነፃ full scholarship እምቢ ብለው ነበር ወደ ሀገር ቤት የሚመለሱት። No፣ እስካሁን በተማርኩበት ሀገሬን አገልግዬ፣ ሳይማር ያስተማረኝ ማህበረሰብ አስተምሬ አገልግዬ ከዛ በኋላ ሰራለው። ታለቅሳላችሁ ደብዳቤዎቻቸው ብታነቡት ስለ ሀገራቸው የነበራቸው ስሜት። አሁን እዚህ ጋር መጥቶ ቡኖ የሚያወራው ስለ ሰላም ሚኒስቴር፣ ስለ ኮሪደር ልማት ያወራል።
ቆይ እስኪ አንድ መሰረታዊ ጥያቄ ልጠይቅ ስዩሜ። ጠቅላይ ሚኒስትሩ ወደ ስልጣን ሲመጣ አሁን በተደጋጋሚ ጊዜ ሲባል የምንሰማው ነገር አለ። የኢትዮጵያ ሕዝብ እኮ ከጥግ እስከ ጥግ ደግፎታል፣ የኢትዮጵያ ሕዝብ ከጥግ እስከ ጥግ ደግፎታል የሚባል ነገር ትሰማላችሁ። ትክክል ነው፣ ደግፎታል። እየዋለ ሲያድር ግን ሁሉም ወደ ሰገባው ገብቷል እንደምታውቁት አይደለም። በዛ መንገድ ነው ዲዛይን የተደረገ። ወጣቱ የብሔር ፖለቲካ ሲጠመቅ ያደገ ነው። ሁሉም ወደ opinion leader ኦቹ፣ ወደ ሰብሳቢዎቹ ሄደዋል። ትግራይም ወደ ትግራይ ሄደዋል። በተወሰነ መንገድ እንደውም አማራ ክልል ያሉ ድጋፍ እያሳዩ ነበር። ከዛ እነሱ ብሔርተኛ ሆነዋል። ኦሮሚያ ክልልም ብሔርተኛ ሆነዋል። ብሔርተኛ ያልሆነ የለም አይደለም። ይህ የምንዋሻሸው ጉዳይ አይደለም። ጉባኤዎች ይደረጋሉ። ጠቅላይ ሚኒስትሩ ወደ ስልጣን መምጣታቸውን ተከትሎ ከአብራካቸው ከራሱ አብራክ የወጡ ፖለቲከኞች እንኳን ሳይቀሩ ጠቅላይ ሚኒስትሩ ሲናገር ሰምተህ ከሆነ እድሜ ልካቸውን ተታክሰው አንድ ቀበሌ መያዝ ያልቻሉ ጠቅላይ ሚኒስትር አብይ አህመድ ሆነ ሲባል እሱ ከሆነማ እኔ እንዴት አልሆነም ብለው በምቀኝነት ተነሳስቶብኛል ይላል ጠቅላይ ሚኒስትሩ። ሰምታችኋል። ይሄ ኦሮሞ አይደለም ሙሉ ተብሏል ጠቅላይ ሚኒስትሩ። ከራሱ ማህበረሰብ ግፊት ተነስቶበታል። ከትግራይ እንዳያችሁት ነው። ኦሮሚያ ውስጥ እንዳያችሁት ነው። ወላይታ በለው ሲዳማ በለው ብሔር ብሔረሰቦች በሙሉ ተነስተውበታል ጠቅላይ ሚኒስትሩ ላይ ማለት ነው። ምንድን ነው ማድረግ የነበረበት? ወደ የትኛው base ኡ ነው መሄድ ያለበት? Ethiopianist ኃይሉ ጋር ነው stick ማድረግ ያለበት እንዳትል፣ Ethiopianist የትኛው ኃይሉ? የትኛው ኃይል መሬት የለውም፣ የሚቆምበት የሚረግጥበት የለም። ከዚህ እስከዚህ ያለው ህዝብ ነው እንዳትል፣ እንደዛ define የሆነ ነገር አይደለም። እና ጠቅላይ ሚኒስትሩ ማድረግ የነበረበት ምን ነበር? እስኪ ንገረኝ።
ጠቅላይ ሚኒስትሩ ማድረግ የነበረበት successful የሆኑ የዓለም መንግስታት፣ ዲሞክራሲ ያሰፈኑ የዓለም መንግስታት ያደረጉትን smart people እና at the same time ኢትዮጵያን እንደ ሀገር ሁሉንም በእኩልነት አይተው ሊያሻግሩ የሚችሉ ሰዎችን በዙሪያው ማሰባሰብ መቻል ነበረበት።
Rather than ከሱ ጋር ከ IT ትምህርት ቤት ጀምሮ እስከ ላይ ድረስ የወጡ ሰዎችን ምክትሉ በዙሪያው እያሰባሰበ chief of staff የተደረጉ እኔ personal ማቃቸው ሰዎች እኮ ናቸው በሱ ዙሪያ ውስጥ ያሉት። ቴዲ፣ አንድ መስሪያ ቤት አሁን
በሚኒስትር ጠቅላይ ሚኒስትሩ የወጣበት ፓርቲ ኢህአዴግ የሚባለው ብሔርተኞች ናቸው አይደል?
Yes.
ኦህዴዶች ብሔርተኞች ናቸው። የብሔር ፖለቲከኛ ነው። ብአዴን የብሔር ፖለቲካ ነው። TPLF የብሔር ፖለቲካ ነው። ደኢህዴን እንኳን 54 56 ብሔር ብሔረሰቦችን አንዱ ስለያዘ እንደዚህ በጣም ወጥ የሆነ ነው ልትለው ባትችልም still የብሔር ፖለቲካ ነው አይደል? የብሔር ፓርቲ ነው። አሁን ጠቅላይ ሚኒስትሩ base ኡ ይሄኛው ማህበረሰብ ነው፣ እዚህኛው ማህበረሰብ ላይ ቢሆን ኮንክሪት ላይ የተመሰረተ principle ኖሮት ንቅንቅ እንዳይል ይችል ነበር ብትለው የትኛው ውስጥ ቢገባ ነው?
እንደ ኢትዮጵያዊ፣ ምክንያቱም ታሜ ቅድም እንገለ even ተቃውሞ የነበራቸው እኔ እዚህ ቤት እኮ ደጋግሜ ተናግሬያለሁ።
ኢትዮጵያዊ።
60 የፖለቲካ ፓርቲዎችና የሲቪክ ማህበራቶች ሲያትል ላይ ስብሰባ ኢትዮጵያ ውስጥ የነበሩት መጥተው ስንነጋገር እኔም ነበርኩ ድርጅት ወክዬ ጽሁፍ አቅርቤያለሁ የሽግግር መንግስት መሆን አለበት የሚል። ነገር ግን ቃለ ሲመት ግን ሲያደርግ ጠቅላይ ሚኒስትሩ ተጠርቶ የማይታወቀው ኢትዮጵያ ሀገራችን ምናምን የሚለው 28 ጊዜ ሲጠራ no chance እንስጠው። ይህ በብሔር የሚወሸቅ አይደለም፣ በቡድን የሚወሸቅ አይደለም፣ ጎጠኛ አይደለም የሚል እምነት ኢትዮጵያውያን ስላደረባቸው ነው እንጂ አሁን ለምሳሌ ብዙ ጊዜ የሚወቀሰው ያው አማራው ነው። አማራ ጨበጨበለት። ያጨበጨበው ለምንድን ነው? አሁን እንዳደረገው ልዩ ኃይል አፈርሳለሁ ብሎ ገብቶ በድሮን እንዲገለው ነው? አይደለም። Or የአማራ መንግስት የሚባል እንዲያመጣ ነው? Or ብዙዎችን የሚከሱት ያልነበረ የነፍጠኛ ስርዓት ምናምን የሚባል
ከአማራ ጋር ጸብ ውስጥ የገባው ከትግራይ ጦርነት በኋላ ነው አይደል? ከፕሪቶሪያ ስምምነት በኋላ ነው ወደ አማራ ክልል ላይ ግጭት ውስጥ የገባው።
ትክክል።
ከዛ በፊት በነበረው ጠቅላይ ሚኒስትር አብይ አህመድን አንተ አሁን ጠቅላይ ሚኒስትር ብትሆን አሁን ባለችው ኢትዮጵያ ኢህአዴጎች ራሳቸው ገዝጋዦች ናቸው። መጋዝ ይዘው የሚገቡ ሰዎች ናቸው። የኦህዴድ ሰዎች ሴራ የሚጎነጉኑ ሰዎች ናቸው። በዚህ በኩል ከጠቅላይ ሚኒስትሩ ጋር ያሉ ይመስላሉ። ማምሻውን ደግሞ ከሌላ ኃይሎች ጋር የሚሰሩ ናቸው። ምንም ጥያቄ የለውም። ይሄ ሲናገሩ ሰምታችኋል። ቅድም ሳስደምጣቸው የነበረውን ጉዳይ ዶክተር አንጋሴ ኢብራሂም ሲናገሩ ሰምታችኋል። TPLF ኦች እንደምታውቁት ነው። አሁን እኮ በኢትዮጵያ ነባራዊ ሁኔታ አንድ ሰው ተነስቶ ኢትዮጵያ ሀገሬ ብዬ ብናገር የትኛዋ ኢትዮጵያ ይልሃል። እስኪ ኢትዮጵያ ኢትዮጵያ የምትላት የትኛዋን ኢትዮጵያ define አድርግልኝ ይላል። ኢትዮጵያ እንኳን ብለህ ለመናገር እንኳን አስቸጋሪ የሆነ እኮ ስርዓት እኮ ነው የተፈጠረው አይደል? ኢትዮጵያ ውስጥ የድሮ ስርዓት ሊመልስብኝ ነው ይልሃል። አንደኛው ይነሳና ያሸነፍነውን ስርዓት እንደገና ሊያንሰራራ ነው፣ አፈር አስልሶ ሊያስነሳብን ሆ በል ተነሳ ይባላል። የሆነ ብሔር ይቆሰቆሳል። ኢትዮጵያ እንኳን ስትል እንኳን ትጠይቃለህ። የትኛዋ ኢትዮጵያ ትባላለህ። እና እንዴት ያለ ጠቅላይ ሚኒስትር ነበር መሆን የነበረበት? አሁን አንተ እንኳን ብትወስድ ጠቅላይ ሚኒስትሩን ተውና ከዚህ ውስጥ ያላችሁ እናንተ ጠቅላይ ሚኒስትር ብትሆኑ ምን እንደምታደርጉት?
አዎ፣ symbolic ለአንተ የሚታዘዙ ሳይሆን fair ሆነው እውቀታቸው ልምዳቸውን አስገብተህ ለኢትዮጵያ በሚጠቅም መልኩ smart people በዙሪያ ማደራጀት፣ ሚኒስቴር ማደራጀት ስትችል ነው። ሂትለር እንኳን አምባገነን ሆኖ ኢኮኖሚውን በሚመለከት የመጀመሪያው የኢኮኖሚ ሚኒስቴር ሾሞ በሁለተኛው ዓመት ቀየረው። ለምን? ኢኮኖሚው በሚፈልገው መንገድ መሄድ አልቻለም። አሁንም አብይ አህመድ ስልጣን ከወጣ 6 ዓመት ሆኖት ለስልጣኑ ለመደላደል እንዲመቸው እሱ ያለውን የሚፈጽሙ ሰዎች እንጂ አዲስ የተለየ ሀሳብ የሚፈጥሩ ሰዎች በዙሪያው መሰብሰብ አልቻለም። ሌላው አንተ የለውጥ
ከዚህ በኋላ አልገባበም። የመጨረሻ ጥያቄ ላስተካክል። አሁን አሳቢ በሆኑ smart ሰዎች በምሁራኖች መተካት ነበረበት ብለሃል። ኢትዮጵያ ውስጥ አንድ የኢህአዴግ ባለስልጣን ስታነሳ ህዝብ ነው የሚያደራጅብህ። አቅም ስላነሰኝ ወይም ደግሞ ለቦታው ብቁ ስላልሆንኩኝ ተነሱ አይልም።
በማንነት የተገፋ ይላል። ለምሳሌ አንድ ምስክር አለ። ማነው? ዶክተር ሰኚ ነው በቅጽል ስሙ ሚስማሪ ነው የምትሉት። ከሁሉም በፊት ቆሞ ያጨበጭብ የነበረው ሰውዬ።
ብርሃነ መስቀል ሰኚ።
ብርሃነ መስቀል ሰኚ ላይ አሁን አንድ ምሳሌ ልጥቀስላችሁ። አንድ ምሳሌ፣ ጠቅላይ ሚኒስትሩ ተናግሮ ሳይጨርስ ቆሞ የሚያጨበጭብ ሰው ነበር አይደል? ከዛ በምን ጉዳይ እንደሆነ አላውቅም፣ ተገመገመ፣ ወረደ። በማግስቱ ምንድን ነው ያለው? በማንነት የተገፋው የነፍጠኛው መንግስት ነው። ይሄ ኢትዮጵያ ኢትዮጵያ ያለ የሞተችውን ኢትዮጵያ ሊያመጣብኝ ነው። እያንዳንዱ የኦሮሞ ወጣት ተነስና ሚስማር ከተማው ላይ ድፋ ምናምን እያለ መናገር ጀመረ። ሲያጨበጭብ እንዳልነበረ፣ ጠቅላይ ሚኒስትሩ እባክዎትን እንደው በገብርኤል ልጆት አሉ አምባገነን ይሁኑ እያለ ሲናገር እንዳልነበረ። በዚህ ላይ ደግሞ እነ አቦይን ስታነሳ፣ እነ ጌታቸውን ስታነሳ፣ ሌሎችንም ስታነሳ አደገኞች ናቸው እኮ ፖለቲከኞች ራሳቸው ከጀርባቸው ህዝብ የሚያነሳሱ፣ ህዝብ የሚያሳድሙ ናቸው። እና ውስብስብ አይደለም ወይ የኢትዮጵያ ፖለቲካ ራሱ? ተው፣ ሌላው ይቅር፣ ኢህአዴጎች ለማንም ፖለቲከኛ ምቹ ያልሆነች ሀገር በመፍጠር ረገድ እንዲህ ያለ ሀገር አይደለም ያስረከቡት። በቀላሉ ባለስልጣን መተካት ይችላሉ። ጠቅላይ ሚኒስትሩ፣ ቁም ነገር እናውራ። በቀላሉ አንድ ሚኒስትር ማንሳት ምን ያህል አደጋ ነው? ሄዶ ጎጥ ውስጥ ወይም ደግሞ ብሔር ውስጥ አይደለም የሚወሸቀው። በማንነት ምክንያት ተባረርኩኝ ብሎ ህዝብ አይደለም የሚያስተባብረው። እንዴት ነው ሊሆን የሚችለው? ይህን እንድትነግሩኝ የፈለጉት።
ቴዲ፣ አብይማ 90 ምናምን percent ህገ መንግስቱን፣ አንደኛ ለውጥ የመጣው ይህ ህገ መንግስታዊ በሆነ መንገድ ነው። የመላው ኢትዮጵያ ህዝብ ድጋፍ ነበረው almost 95%። እንደፈለገ ደግሞ ሰዎች ለመለወጥ መጠቀም ከፈለገ ለመጠቀም የሰው ኃይል በጣም ገብቶለታል። ሁሉም ፈቃደኛ ሆኗል። ዲያስፖራው ገንዘቡን legally በሆነ መንገድ ለመላክ ተዘጋጅቷል፣ ፈቃደኛ ሆኗል። So እሱ ፈቃደኛ ቢሆን ኖሮ፣ ፈቃደኛ ቢሆን፣ ለውጥ ለማምጣት ቢዘጋጅ ኖሮ በጣም የሰው ኃይል እንደፈለገ መጠቀም የሚችልበት እድል ነበረው። ነገር ግን አንድ ሀገር ውስጥ ጠንካራ ኃይል ለመመስረት፣ መንግስት ለመመስረት፣ አገር ለማቆም ትልቁ ነገር ተቋም ነው። ተቋማቶችን የመገንባት ሂደት፣ ተቋም ግን ስትገነባ ለምሳሌ ምርጫ ቦርድ ለብርቱካን ሚደቅሳ ሰጣት። ከዛ በእያንዳንዱ ጉዳይ ጣልቃ እየገባ አይደለም። አዋጅ ይወጣል፣ ምክር ቤቱ ያስተላልፋል። ከዛ በኋላ በዛ አዋጅ መሰረት እንድትሰራ እድል ትሰጣታለህ፣ ትተወዋለህ። አብይ ግን ያንን አላደረገም። ለምን? የምርጫ ቦርድ አዋጅን ተላልፎ አንድ እንኳን ጉባኤ ሳያደርግ ነው ለምርጫ የተወዳደረው፣ መንግስት ነኝ ያለው። እቺ ሴት እንዴት ብላ ነው እሱ የምትቃወመው? አንድም ተቋም እስቲ የገነባው አለ 6 ዓመት ውስጥ? የለም። ሌላው 6 ዓመት ውስጥ ለለውጥ የተነሳ መንግስት ከሆነ ሚኒስቴሮች እዛው በዛው 82 ጊዜ እዛው እነዛው፣ ለምሳሌ ሪድዋን ስድስት ጊዜ እንዴት ትለዋውጠዋለህ? እዛው በዛው በቃ kick him out። ገዱ ከአማራ ክልል አልቻለም፣ አባረው። Ethiopians are not litmus paper። Power ኡ እኮ የተሰጠ ልትጠቀምበት ነው። ስልጣኑ የተሰጠ እኮ ለዛ ነው። እዚህ ጋር መጥተህ ከዛ በኋላ እንዴት እችላለሁ? ይደበቃል፣ ይደበቅ። ያንን እንዴ በሃይማኖት ይደበቃሉ፣ በጎሳ ይደበቃሉ፣ በአቅጣጫ ይደበቃሉ። አማራ ክልል በአራት አቅጣጫ ይከፈልብሃል። ኦሮሚያ ላይ ወለጋ ነኝ፣ ጅማ ነኝ፣ አርሲ ነኝ ምናምን ይልሃል። ያንን መፍራት የለብህም። የለውጥ አካል ነው እኮ፣ መሪ ነህ እኮ አንተ። Leadership አቅም የሚለካው በዛ ነው። So ያንን ማድረግ አልቻለም። ያንን ማድረግ ቢችል ኖሮ፣ እድሉ ቢጠቀም ኖሮ ለውጥ ማምጣት ይችል ነበር። ቀጣይም የሚመጣው ኃይል በምንም አይነት መንገድ ራሱን በእምነት፣ ራሱን በጎሳው፣ በዘሩ፣ በጎጥ፣ በአቅጣጫ የገደበ መሆን የለበትም። ለውጥ ማምጣት ካለበት ራሱን ነፃ ማውጣት አለበት። ከዛ በኋላ ሰዎች በስራቸው መገምገም አለበት። መባረር ያለበት fire ማድረግ አለበት። አቅጣጫ የሚሰጥ መሆን አለበት። መሪነቱን ማሳየት መቻል አለበት። ግን ትልቁ ነገር ኢትዮጵያን ትልቅ ቦታ የሚያደርሳት ተቋም መገንባት ሲቻል ብቻ ነው። ከዛ በተረፈ ኧረ አንድ 3 ደቂቃ ስጠኝ፣ 3 ስጠኝ። ጀዋር መሐመድን በሚመለከት መጽሐፉን ያላነበብኩትም፣ PDF ኡም አልደረሰኝም። እንትን ላይ ገብቼ ነበረ፣ አማዞን ላይ Unavailable ይላል በኦሮምኛውም በአማርኛው ደጋግሜ ለማየት ሞክሬ ነበር። ነገር ግን Oromo first ያለበት መንገድ ግንቦት 7 ኢሳት በተለይ ጋዜጠኛ አበበ ገላው ነው ከአልጀዚራ ጋር ያነበረው የጻፈውን አነባለሁ። ችግር የለኝም። እኔ ያለኝን እንትን ነው። Oromo first or Ethiopia first የሚለው flood ነው ያደረገው። Live የተከታተላችሁ ሰዎች ይሄ በሸፍጥ የተደረገ ነው በወቅቱ። ለምን ከሆነ ጊዜ በኋላ በሚፈልጉት መንገድ አልሄድ ሲላቸው የኢትዮጵያ ውስጥ የተለመደ ነው ያደረጉት ነው። እሱም Oromo first አለ። ከዛ በኋላ ወደ ኦኤምኤን ሚዲያ ሄደ። የኮሪደር ልማት ቡኖ አለ። እኔ አንድ ፓስተርም ሲያወራ ሰምቼዋለሁ ሰሞኑ፣ ቢያንስ አንድም እብድ የለም ይላል ፒያሳ ውስጥ። እብድ አለመኖሩ የእድገት መገለጫ ነው። እብድ ማለት ቆሻሻ ነው። እናንተ ያሳበዳችሁት የቆራረጣችሁት ኢትዮጵያዊ ስንት እንደሆነ ታውቃላችሁ? በነገራችን ላይ ኢትዮጵያ ውስጥ ጨዋ ብቻ እኮ አይደል፣ ዱርዬ እንኳን እኮ ጠፍቷል። ድሮ ዱርዬ በተግባሩ ዱርዬ ይባል እንጂ እንደዚህ አይነቱ ነበር የሚገርፈው ድሮ። የሚገርም ነው በጣም። የኢትዮጵያ ሕዝብ በምን አይነት ደረጃ እንደምትንቁት ይገርመኛል። የሰላም ሚኒስቴር ታዬ ደንደአን ሀቅን በመናገሩ አሰራችሁት። ዋናው ሚኒስቴሩ ደግሞ ለታዬ ደንደአ ከ1 ዓመት እስራት በኋላ ፍርድ ቤት እንዲቀርብ ምስክር እንዲሆን ተነግሮ ምስክር ከሆነ በኋላ ሀቅን ስለተናገረ እንዲታጠቅ ያደረግኩት እኔ ነኝ ዋና ኃላፊው በማለቱ ምክንያት ከኃላፊነቱ ተነሳ። ስለ ሰላም ሚኒስቴር ይነግረናል እዚህ ጋር መጥቶ።
Okay፣ እኔ የሳኩት ለምን መሰለህ? በሰብአዊ መብት ዙሪያ ላይ የሚሰሩ ተቋማቶች ያወጡትን ሻሸመኔ ድንገታዊ፣ ያው እንደምታውቁት ድንገታዊ ኢሰመኮም ሳይናገር የትኛውም ክልል ገብቶ የሰብአዊ ድርጊቶች የተፈጸሙ ነው ከተባለ በተሰጠው አንቀጽ 55 ንዑስ አንቀጽ 15 መሰረት በ55 15 ሄዶ መጠየቅ፣ check ማድረግ መብት አለው። እና እንደ አጋጣሚ ድንገተኛ ጉብኝት ሲያደርጉ ሻሸመኔ አካባቢ የደረሰው complain እውነት ሆኖ አገኙ እና አጠቃላይ ካምፕ ውስጥ፣ I don't know, sorry፣ እብድ ይባላል አይባልም አላውቅም። ጤናቸው ትንሽ የተዛቡባቸው የተዛቡ ሰዎችን ወስደው የአእምሮ ህሙማንን ሀገር መከላከያ እያሰለጠኗቸው ነው።
የአእምሮ ህሙማን።
በሌላ አባባል አሁን ይህ መንግስት ከታጣቂ ኃይሎች ጋር እያታኮሳቸው ያለው እኔ ሳቂ ነው የመጣውና አስበሃል? ከእብዶች ጋር ሲያታኩስ አይተሃል? አስበሃል? እና ያሳዝናል። ይሄ የሚያስቅ ነገር አይደለም፣ ግን እኔ መቼ ሰው ስለሆንኩኝ ልሳቅ ብዬ እንጂ ያሳዝናል። የአእምሮ ህሙማንን መንገድ ላይ ያሉትን ሁሉ እየሰበሰባቸው ስልጠና እየሰጣቸው ከእነሱ ጋር ነው የሚያታኩሳቸው። አሁን ኦነጎች የምትታኮሱት ከአእምሮ ህሙማን ጋር ነው፣ ከፋኖ ጋር የሚያታኩሳቸው በቃ የምታዩት ነገር ሁሉ። በሌላ አባባል የምትታኮሰው እየታኮስክ ያለው ከአእምሮ ህሙማን ጋር ነው ለማለት ያለው እና ይሄን የሰብአዊ መብት ላይ የሚሰሩ ተቋማቶች ያወጡት ሪፖርት ነው። ያሳዝናል። አንድም እብድ ከተማ ውስጥ የለም ስላለ እብድ ሁሉ ታፍሶ ታፍሶ ስልጠና ገብቶ ቤት በኩል ይኖር ብዬ ነው። እሺ ዶክተር ታሜ ወደ አንተ ልምጣ።
ቴዲ አመሰግናለሁ።
ቴዲ እኔ ልውጣ። ሀፒ።